ምስራቅ ዋሻ ላይም በዛ ልክ ነው ተማሪዎችን ያገኘናቸው። አንደኛና ሁለተኛ ክፍል በአንድ ላይ ተደምረው አንድ ክፍል ያልሞሉበት፣ ሶስተኛና አራተኛ ክፍል በአንድ ላይ ቁጭ ብለው አንድ ክፍል ያልሞሉበት ማለት አሁን ላይ ያለው የኛ የተማሪ ክፍል ጥምርታችን 1 ለ40 1 ለ30 ስለሆነ ስለምታውቁት ማለት ነው። ያ ማለት ሁለት section ኦች በአንድ ላይ ሆነው 30 መሙላት አልቻሉም። እና መንግስት ደሞዝ ይከፍላል። ደሞዝ የሚከፍለው ደግሞ ታች ላይ ያለው ማህበረሰብ እንዲጠቀም ነው። ታች ላይ ያለው ማህበረሰብ ደግሞ ልጆቹን ሰብሰብ አድርጎ መንግስት ደሞዝ ለሚከፍለው አካል ካላስረከበ መንግስትም ይከስራል፣ ማህበረሰቡም ይጎዳል። እና ከዚህ ችግር እንድንወጣም ጭምር ነው እናንተ ወደዚህ እንዲጠራችሁ የፈለግነው። ሁለተኛ ደረጃዎች ላይ 8554 አካባቢ ተማሪዎች አሉ። 864 ተማሪዎች አቋርጠዋል። ይሄ ሁለተኛው ወሰነ ትምህርት ላይ ነው። የመጀመሪያው ወሰነ ትምህርት ላይ በመደበኛውም በሁለተኛ ደረጃው በርካታ ተማሪ አቋርጧል። ስለዚህ አሁን ላይ ያለው መማር ማስተማር እንደው እግር ጥሏችሁ ወደ ክፍል ገብታችሁ ያያችሁ አመራሮች ካላችሁ እንቅልፍም የሚያስተኛ አይደለም፣ ቆሞም የሚያራምድ አይደለም እና በሱ ልክ እንድንመክር ጭምር ስለፈለግን ነው። ልዩ ፍላጎት ትምህርት ላይ የው ልዩ ፍላጎት ተማሪዎቻችን እየተከፈላቸው ነው የሚማሩት። የመጀመሪያ ደረጃ ላይ 6 ተማሪዎች አቋርጠዋል፣ እየተከፈለውም ጭምር ማለት ነው። እንግዲህ እንድትይዙልን ነው የፈለግነው። ከስራ ጋር የተሳሰረ የጎልማሶች የመደበኛ ያልሆነ ትምህርት እንግዲህ አሁን ላይ ባለው ነባራዊ ሁኔታ 2061 ተማሪዎች ማንበብ መጻፍና ማስላት የማይችሉ ጎልማሶች ተለይተዋል። እነዚህ ወደ 995 ተማሪዎች እየተማሩ ነው ያሉ። አዳጊ ቁጥር ግን ይኖራል። ምክንያቱም በባለፈው ወር ላይ የገመገምነው ግምገማ ጭምር ስላመጣ ነው ማለት ነው። ማንበብ መጻፍ ማስላት የማይችለው ጎልማሳ በክልል ደረጃ የሚዘጋጅ ፈተና አለ። ያንን ፈተና ከተፈተነ አራተኛ ክፍል ላይ ልግባ ብሎ ከጠየቀ አራተኛ ክፍል ላይ መግባት ይችላል። እንግዲህ በርካቶች ሚሊሾቻችን የሚቸገሩት ካርድ እያጡ ነው። ያነባሉ፣ ይጽፋሉ፣ ያሰላሉ። የሆነ ቦታ ላይ ለመቀጠር ካርድ ያስፈልጋቸዋል። ይሄን እድል መንግስት አመቻችቷል። ግን ለምዘና እንኳ የሚመጣ ጎልማሳ አጥተናል። የጎልማሶች ትምህርትን አጠናክረን መሄድ ከቻል አሁን ላይ የሚገጥሙን በርካታ ችግሮችም እየቀረፍን መሄድ እንችላለን። ስለዚህ በሁለት መልኩ ነው ማካሄድ ያለብን። የመጀመሪያው ማንበብ መጻፍ ማስላት የማይችሉትን እንዲያነቡ፣ እንዲጽፉ፣ እንዲያሰሉ ማድረግ ነው። ነገር ግን ደግሞ ማንበብ መጻፍ ማስላት የቻሉት ደግሞ በብርሃን ምዘና እያለፉ የአራተኛ ክፍል ካርድን እየያዙ የሚፈልግ ወደ መደበኛ ትምህርት ቤቱ እየተቀላቀለ እንዲማር፣ የማይፈልግ ደግሞ የክህሎት ስልጠናዎች ላይ በሙያ ዘርፍ እየተመረጠ እንዲሰለጥንም ጭምር ነው የሚፈለገው። ከአንደኛ እስከ ስምንተኛ ክፍል አቋራጭ ተማሪዎች እንግዲህ በትምህርት ቤት ደረጃ ቅድም እንደ ወረዳ ነው ያቀረብኩት። ታላቁ ራስ ኃይሉ 80 ተማሪ አቋርጦበታል። በየትኛውም መድረክ የፖለቲካ አመራሩም የቀበሌ ላይ ያለው የፖለቲካ አመራርም እስካሁን አጀንዳ አድርጎ እየተነጋገረበት አልነበረም። ሌላኛው አንዳንድ የትምህርት አመራሮች በትምህርት ቤት ደረጃ ተግባራትን እየገመገሙ አለመምራት፣ የወረዳ የፖለቲካ አመራሩና ቀበሌ ላይ ያለው አመራር ትምህርትን የትምህርት አጀንዳ አድርጎ በቀበሌ ደረጃ ለምን አልገመገምም ብለን ከወሰድን የእኛ አመራሮች ለማስገምገም ይዘው ስለማይቀርቡም ጭምር ማለት ነው። ሌላኛው አንዳንድ የመምህራን የተማሪ አያያዝ ችግር ነው። ሌላኛው ያለ እድሜ ጋብቻ አሁን ያለው ብቅ ብቅ ያለው ነገር ነው። ኋላ ላይ እንነጋገርበታለን። እኛ እንደ ተቋም መረጃ ሰብስበናል። 61 ተቋማቶች አሉ። የመጀመሪያ ደረጃ ላይ 28 ትምህርት ቤቶች ልከውልናል። እንግዲህ ሌላው የሚዳር የለም አለ ማለት ነው። በእኛ በተቋማችን ግምገማ መሰረት ነው አይደለም፣ ኋላ በውይይታችን የምናረጋግጠው ስለሆነ ማለት ነው። ሌላኛው አደረጃጀቶች ውጤታማ አለመሆን ነው። በቀበሌ ደረጃ ያሉት አደረጃጀቶች ውጤታማ አይደሉም። አሁን ባለው ነባራዊ መጣው የ12ኛ ክፍል ውጤት መበላሸት ነው። በየትምህርት ቤቱ ስንገመግም ይሄንን ነው ሰው የሚለው። ግን እውነት የ12ኛ ክፍል መበላሸት ነው ወይ ካለ ደግሞ 12ኛ ክፍል ላይ አሁን ላይ የተወሰኑት ውሳኔዎች አንጀት የሚያርሱ ናቸው። እሱ ከሆነ እውነት ተማሪው ይመለሳል ወይ? ምክንያት ናቸው ያልናቸውን ነው እያቀረብን ያለን። ስለዚህ እንደኛ ተቋም እነዚህ ነገሮች ለተማሪዎቻችን አቋራጭ ናቸው ብለን ወስደናል። ከሚዳሩት ተማሪዎች አንጻር እንግዲህ በባለፈው ሴቶችና ህጻናትም ጠርቶ ፖሊስ ኦፊሰሮችን ባላችሁበት፣ የቀበሌ ሊቃነ መናብርትን ባላችሁበት ተነጋግረን ልናስቆም ነበረ። ለቀበሌ ሊቃነ መናብርት በግልባጭ እንዲያሳውቁ ነግረናል።
የጋራ እያደረጋችሁት ወደዚህ እንዲመጣ ማለት ነው። 14 ዓመት ላይ ስምንተኛ ክፍልን ያጠናቅቃል። ከ18 ዓመት በታች ነው፣ ያለ እድሜ ነው ብለን የምንይዘው እንደ ተቋም ነው አይደለም የሚለው ኋላ ጤና። ሾላ ዳሰን ላይ ሶስት ተማሪ፣ እማንሸ አራት ተማሪ፣ አቤ ቢቸና ደብር ላይ አንድ ተማሪ ተጠቁሟል። ጎተራ ላይ ሁለት ተማሪ፣ ማህበረ ሰላም ጋቸዋም ሶስት ተማሪ፣ ቀቸር 11 ተማሪ። ብናገር የሆነ ነገር ሊመጣብኝ ይችላል ብለው ደፍረው ጥቆማ የሰጡት ተማሪዎች ውጤት እንጂ ከዚህ በላይ ሊሆን ይችላል። የበረቅጥ አምባ ሶስት ተማሪ፣ ስራ ያስካታ ምንም ጥቆማ የለም ማለት አጣርተናል፣ የደረሰን መረጃ የለም ብሎ የላከልን ትምህርት ቤት ነው። የቀጋር አንድ ተማሪ፣ ህብረት አምባ 17 ተማሪ፣ ስርየት ደገው በጣም አምጥቶበታል። አብዛኛው ወደ ደጋ ያሉትና ከግብዓት ከዚህ ከምርት ጋር ምናምን የሆነ እጥረት ሊከሰት ይችላል ተብሎ የሚሰጋባቸው አካባቢዎች ናቸው። አብዛኛው ደግሞ ጋብቻ ያካሂዳሉ ተብሎ ጥቆማ የመጣው። ሀገረ ሕይወት አራት ተማሪ፣ ማንቆርቆሪያ ስድስት፣ እነማይ ሶስት፣ እንደ ሽኝት አንድ፣ አዲስ አበባ ግራርማ መረጃ አጣርተናል የደረሰን መረጃ የለም ያለ ትምህርት እና እንግዲህ ከጋብቻ ጋር ተያይዞ ያለውን ነገር በዛ ለማስረዳት ነው የሞከርነው። ከ12ኛ ክፍል ፈተና ጋር ተያይዞ የሚነሱ በርካታ ነገሮች አሉና ለእናንተም ለግንዛቤም እንዲረዳ ታች ላይ ልጅም ስላላችሁ ቀበሌም ስለምትመሩ መረጃ የመጀመሪያው ፈተና ተሰርቋል። ሌላ ክልሎች ላይ ፈተና ስለተሰረቀ የእኛ ክልል ውጤት ዳሸቀ የሚል ነው። ሁለተኛው የጦርነቱ ሁኔታ፣ ሶስተኛው የፈተና እርማትና ሂደቱ። እነዚህ በክልል ደረጃ የተገመገሙ ችግሮች ናቸው። እነዚህ ችግሮች የተማሪዎቻችንን ውጤት ዝቅ አድርገውታል ብሎ ክልሉ በትምህርት ቢሮ አማካኝነት ኮሚቴ አቋቁሞ ፌዴራል ላይ ሄዶ ያረጋገጠበት ነው ያረጋገጠበት። ስለዚህ ከዚህ ጋር ተያይዞ የፈተና ስርቆትን በተመለከተ ስነ ዜጋ ፈተና ብቻ በጣም ውጤት ስለጋሸበ በፌዴራል ደረጃ የስነ ዜጋ ውጤት ውድቅ እንዲሆን ተደርጓል።
ሪፖርት ያለላክ ችግር ነው ብዬ ነው የምወስደው እና እቅድና መረጃ ቡድን ሪፖርቱን ሲያወጣ የተሳሳተ አይነት ነገር አድርጌ ነው መውሰድ የምፈልገው። መገለጫ እንደ የራባት ጉድኝት ማዕከል first semester ላይ 65 ተማሪ አቋርጧል። ሲደመር አሁን 50 115 ተብሎ የቀረበው የ first እና የሰከንድ እንደሆነ ይሄ ቤቱ እንዲረዳ ስለፈለግኩ ነው። Meaning ሪፖርቱ ሲሰራ የተመዘገበ በመማር ላይ ያለ ያቋረጠ ሲባል first plus second ተደርጎ የተላለፈበት ጉዳይ አለ። እሱን እንደ ትምህርት ቤትም የገመገምንበት ሁኔታ አለ። ስለዚህ ሀሳብ ለመስጠት እንዲመች 50ው ተማሪ ቀላል ነው ለማለት ሳይሆን 50 ተማሪ ነው አቋራጭ ያለ የራባት ላይ የሚለውን ሁሉም ይዞ ሀሳብ እንዲሰጥ ነው የመጀመሪያው። ለማቋረጡ ምንድን ነው ምክንያቶች? በመሰረቱ ያው በ finding የተገኙ የሚሆኑ አይሆኑ እሱ ጋር የቀረቡበት አግባብ አለ። ግን ከእሱ ጋር በተጨማሪ ደግሞ አሁን እኛን በጣም እየሞገተን ያለ አንደኛ የመጋቢ ትምህርት ቤቶች ነው። እንደ የራባት ትምህርት ቤት ላይ በጣም እያስቸገረን ያለ ማለት ነው። አሁን የራባት ትምህርት ቤት ላይ እዚያው ጎጡ አካባቢ ያለው ሳይሆን ተማሪ የራባት፣ ደቢያ አስካታ፣ የዋራ ጽዮን ከሶስት ትምህርት ቤት ነው የሚመገብ ከአምስት በላይ ማለት ነው። እና ምዝገባ ላይ ጀምሮ በጣም fail እያደረገን ያለ፣ አሁንም ማቋረጥ ላይ በጣም fail እያደረገን ያለ፣ አንደኛ ከአራት ወደ አምስት የሚያልፈው ህፃን ከእድሜውም ከቦታው ርቀትም ከምንም ጋር ተያይዞ ትንሽ እየሞገተን ያለበት አግባብ አለ። አሁን በርካታ አቋራጮችንም ስንወስድና እንደ ቀበሌ አቋራጭ ተማሪ ዝርዝር ስናሰራጭ የእነዚህ የአጎራባች ጎጦች እንትን ነው እየረበሸን ያለ። በመሰረቱ ጉድኝቱ አንድ በመሆኑ በየሄድንበት ወይም ደግሞ ከአመራሩ ጋር እኩል እንዲገመግሙ ሀሳብ እንሰጣለን ለእነዚያ ትምህርት ቤቶች አመራር ወይም የትምህርት ቤት ወመና ቀስቦ ማለት ነው። ግን priority ቅድሚያ የሚሰጡት ለራሳቸው ተማሪ ነው፣ እዚያ ጋርም እያስቸገረ ስላለ ማለት ነው። ስለዚህ አንድ እሱም በጣም ተጽዕኖ እየፈጠረብን ያለበት አግባብ አለ። I think second ወይም ቀጣይ አመት ላይ የፍኖተ ካርታው ተግባራዊ የሚደረግ ከሆነ ሁሉም ትምህርት ቤት እስከ አራት የሚል ሳይሆን እስከ ስድስት የሚለው ነገር ይህን ችግር ይፈቷል ብዬ አስባለሁ። ለዚህ አመት ግን በጣም ያስቸገረን እሱ እንደሆነ አንድ መወሰድ አለበት። ሌላ በየትኛው research እና finding ነው የሚል አስተያየት ባይመጣ መምጣቱን ከውስጤ ተረድቼ ይሄ ከእንትን ጋር የተያያዘ 12ኛ ክፍልን ተጨማሪ ዩኒቨርሲቲ ተመርቀው የተቀመጡ ተማሪዎች አሁን በጣም አሁን ሁሉም ርዕሰ መምህራን ሀሳብ ሊሰጥ ይችላል። እንደ ጉድኝትም ገምግመ ነው ስለነበር ማለት ነው። በቃ መምህራንን አሰራጭተናል በቅስቀሳ፣ ለአመራሮችም በዝርዝርም ቀበሌ ላይም ሰጠናል። ያው ሊቀ መናብርትም ስላሉ ሀሳቡን ስለሚሰጡት ማለት ነው። ግን እያሉ ያለ ልጄ ተመርቆ ምንድን አደረገ?
በቃ አሁን ይህንን በመሰረቱ እኛ በ awareness ማለት ያለብንን ነገር በጣም በርካታ ደቂቃ እየወሰድን ከእያንዳንዱ ወላጅ ጋር እየተወያየን ነው። ስለዚህ እሱ በራሱ አንድ ተጽዕኖ የፈጠረበት አግባብ እንዳለ እውቅና እንዲኖር ለማለት ፈልጌ ነው። ስለዚህ የጋብቻ ሁኔታውን በመሰረቱ እኛ ቅድም ሲገለጽ እንደነበረው ለማጥራት ሞክረናል እንደ ትምህርት ቤት ሳጥን በማዘጋጀት ማለት ነው እንጂ ፊት ለፊት የሚናገር እንትን የለም። ስለዚህ እሱም አንዱ ተጽዕኖ ነው። አሁን ለቀጣይ ላይ በጣም አመራሩ ላይም ስናቀርበው ሀሳብ ይሰጣሉ። ተስካሩ ከዚህ በፊት ተለቆ እንደዚህ ተደርጎ ጉዳዩ አሁንም ተማሪው ይነቃነቅብናል። አሁን ተማሪው እንደውም ወደ ጋብቻ የሚሄድበት አግባብና አዝማሚያ ያለ የሚል ሀሳብ እየሰጡ ነው ያሉ። ያው ራሳቸው ሀሳቡን ስለሚሰጡት ማለት ነው። እንደቋረጥብን አይችልም ነበር። ቅድም ወቅቱን የጠበቀ ነው ያልኩኝ የንቅናቄ መድረኩ የፋሲካን እንትንም ስለሚከላከልልን ማለት ነው። አሁን ሰኞ፣ ማክሰኞ እስከ ዓርብ ባለው አሁን I think ተማሪው በጣም ያስቸግረናል እና ይሄ የዛሬው ንቅናቄ መድረክ ግን ለእሱ ትልቅ መድኃኒት ስለሆነ እሱ መደረጉ ጥሩ ሆኖ ሳለ ግን ይሄ የጋብቻ ሁኔታም ሴቶች ጉዳይና ሌሎች የጸጥታ አካላትም ተባብረው ይሄንንም የማስቆሙን ስራ ከወዲሁ ስራ የሚሰራበት አግባብ ቢፈጠር የሚል ሀሳብ ኖሮኝ ነው። ከደቂቃ አንጻር thank
ያው ቅድስት የሰቀላ የጋብቻ ሁኔታ የለም ብለው ነው ይላል። ለምን የእኛ ተማሪዎች ያገቡ በረሃው አካባቢ ጥር ነው የሚያገቡ 40 ምናምን ምናምን ተማሪ ነው ከቅድስት ብቻ ያገባ። ይሄንን ደግሞ ለወረዳም ለትምህርት ጽሕፈት ቤትም ለቀበሌም ለፍትህ ሁሉ በግልባጭ አሳውቀናል። እና እዛ መካከል ላይ አንዳንዴ ለንግግር ፍጆታ ብቻ እንዳይሆን አሁን ወደ ደጋው አካባቢ መሀል አካባቢ የሚያገቡ ተማሪዎች አሉ። ይሄ እጅግ በጣም አሁን እኔ ቅድስት ሄጄ እች ልጅ አታገባም ብል በህይወት መፍረድ ነው። ስለዚህ መጀመሪያ cooperatively ቅንጅታዊ ስራ ያስፈልጋል እንጂ አሁን እኔ አንድ ወይም የገጠር officer ፖሊስ ይህን ላቁም ቢለው እጅግ በጣም bulky ነው። አሁን ቅድም ተደግሶ አብቅቷል። ውሃ መግባት ነው የቀረው። ያ ባለበት ሰዓት ላይ አሁን ተማሪ አያገባም ብለን የምናደርገውና የምንፈጽመው ከሆነ እጅግ በጣም እኛ thank you 160 ምናምን ተማሪዎች እንታደጋለን። እንደውም ከዛ በላይ እንኳን secreted የሆነ። ስለዚህ ይህን ነገር ግን መጀመሪያ እኛ መስከረም ላይ መጀመሪያ ቅጠል አይቶ ነው የበረሃ ሰው የሚነጋገርና የሚተቃጭ። በዛ ጊዜ ብናመለክትም አንድም ዞር ብሎ ያየን ሰው የለም። ይሄ ደግሞ ለበርካታ ዓመታት በዛ ቅጣ በነበርኩበትም የማመለክተው ሀሳብ ነው። ነገር ግን ተቆራርጦ በመግባት ሁኔታ በኩል ከወረዳ እስከ ቀበሌ ችግር አለ። ይህን ነገር ተነገ ወዲያ እንደ ሀሳብ ረገጥ አድርገን እንንገረውና እነዚህን ተማሪዎች እንታደጋቸው። እያለቀሱ እንባቸው እየወረደ ህፃናት ይህን ሁሉ አመልክተናል። ሴቶች ጉዳይ ምንም አመልክተናል። አንድ መቶ እንኳ የሀሳብና ግምገማ አላደረገም። ስለዚህ ባለበት ሁኔታ ላይ ዛሬ እውነት ይህን ነገር ወርደን ጋብቻ እናስቆማለን ያለ ጋብቻ የሚለውን ነገር ስንመለከት ለእናንተ ጥያቄ ልቶ ይህንን ነገር ነው። ሌላው በጣም በርካታ ተማሪዎች እየቀሩብን ነው። እኛ በዛ ዓመት እንደውም እኛ እጅግ በጣም ርዕሰ መምህርና supervisor ምንም አንዳንድ ድክመቶች ቢኖርብንም እጅግ በጣም ብቻችንን ከፍተኛ ሁኔታ የተወጣንበት ሁኔታ ነው ያለ። ለምን ከህልውና ዘመቻው ጋር ተያይዞ ተማሪ በማስገባት የተወሰነ ነገር ጎን ለጎን ቢያግዘንማ የወረዳ አመራሩ እጅግ በጣም በርኪ የሆነ ሁኔታ ተማሪ ምዝገባም ይዞ መቅጠር በኩልም ከፍተኛ ችግር ገጥሞናል። አሁንም ቢሆን ይሄ መድረክ ዛሬ ከርን በኋላ ነገ ተነገ ወዲያ ዝርዝር ይዞ የመውጣት ችግር የለም፣ ሰርተናል። እኔ አሁን እንደው በ12 ሰከላ ላይ ጉመር ጎጥ ነበርኩ። አንደኛ የመጀመሪያው ሊቀመንበሮች እኛን የመቀበል ችግር የለባቸውም፣ እሺ ነው የሚሉ። ነገር ግን ሌላው በስራቸው ያሉ አካሎች አግዘው ቀበሌ እንደ ቀበሌ በጣም በጥሩ ሁኔታ እየገመገሙ ወይም ደግሞ ሌላው አመራር አጋዥ አልሆነም። ሰከላ ምን በለው ቅድስት ምን በለው በከፍተኛ ሁኔታ ሊቀመንበሮች ችግር የለባቸው የእኛን ሀሳብ በመቀበል። በማስፈጸም በኩል ግን እኔ አሁን ቢሻው ምንም ችግር የለበትም ቅድስት ግን ብቻውን ነው ያለ። እንደ የትኛው የቀበሌ አመራር ነው ገብቶ የትኛው እንደው እያንዳንዱ ነገር ገምግመናል። አዳራሽ አጋዥ አካል የለም። በቃ almost ወደ በፈለገው መምህሩ ዝርዝር ይዞ ይወጣል። የመፈጸም ችግር። ሌላው አሁንም ቢሆን ማህበራዊ ሸንጎ መጥቶ ተገኝቷል። ጥሩ ነው። ለመክሰስ ሞከርና ወደ 30 ምናምን ተማሪዎች ውሳኔ ማን ይፈጽሙ? አፈጻጸም ማን ይፈጽሙ? ይሄ በአፈጻጸም ሁኔታ በርካታ ተማሪዎች እየቀሩብን ነው። ከዛ ውጭ በቀበሌ ስንሄድ እምቢ ያለን ይላል። ማን በቃ አሁን እኛ ገባን፣ ሰፊ ጎጥ ነው የገባነው። ነገር ግን በየሳምንቱ እንወጣለን። ነገር ግን እዛ ላይ ሄዶ በቃ ተጽዕኖ ፈጣሪ ሆኖ አመራሩ እንደ በፊቱ አሰራር ነገሮቹ የተቀዛቀዘ መንገድ ነው ያለ። አለክም አለ በቃ አለክም ያለን ሰው ምንም በቃ አለክም ለምን ማድረግ ልጀምር ብሎኛል ምናምን በቃ የዚህ መድኃኒቱ ምንድን ነው? በቃ አሁን እኮ እኛ ትክክል ነው። ቅድም ግዛቸው ያሉ ሶስት አራት በየተቋማችን ነው ያለ። እንደው ግን ደግሞ አንዳንዴ ፍላጎት ህብረተሰቡ ካለው አሁን በላይ ዘለቀ ትምህርት ቤት እንዳትዘጋ ስለፈለጉ ወሞች እየሄዱ በቀን ብትሄዱ አሁን ሁለት ሶስት ተማሪ ብቻ ነው ቀሪ ያለ። ህብረተሰቡ ፍላጎት ካለው ልጁ ሊመጣ ይችላል። እምቢ ያለን ሰው ግን አስገድደን ምን የምናደርግበት መንገድ ግን እጅግ በጣም አስቸግሮናል።
እኛ በዝርዝር ይዘን እንሄዳለን። በቀበሌ አመራር በኩል ቅድም አሁን በሪፖርት ለተማሪ ማቋረጥ ቁጭ ብሎ በመገምገም የተባለው ነገር መጀመሪያ ዝርዝር በየአመራሩ ኪስ አሁን ራሱ የመጡ ቢዳብሱት የተማሪ ዝርዝር አለ ኪሳቸው። ምንም ይሄ ለነገሮች ለመድረክ ፍጆታ ብቻ አይደለም። በዋነኝነት ግን ተቆራርጦ ገብቶ እነዚህን የቀሩበትን ተማሪዎች እንደወረዳ እንታደግ ከተባለ ቅንጅታዊ ስራ ፖሊሱም ሊያገዘን ይገባል። ጥሩ ነው፣ እያገዙን ነው። አሁንም ሌላውም አካልም ሸንጎዎችም አድርገን ቀበሌያችንን ወረዳችንን እንታደግ የሚል ነገር አለኝ።